እስራኤልና ሐማስ በኳታር፣ አሜሪካና ግብፅ አሸማጋይነት ተኩስ አቁም ስምምነት ላይ ከደረሱ በኋላ ሁለቱ ወገኖች ታጋቾችንና እስረኞችን ሲለዋወጡ ሰንብተዋል። ዛሬም በስምምነቱ መሰረት ሐማስና እስራኤል እስረኞችን እየተለዋወጡ እንደሚገኙ መገናኛ ብዙሃን እየዘገቡት ይገኛሉ። ከዚህ ጋር ተያይዞ ከቀያቸው ተፈናቅለው የነበሩ ፍልስጤማውያን ወደ ቤታቸው እየተመለሱ ቢሆንም በጋዛ ያለው መሰረተ ልማት መውደም ማህበራዊ ሕይወታቸውን እያወሳሰበ እንደሆነ ይታወቃል። ይህንን ችግር ለመቅረፍ በሚል ዶናልድ ትራምፕ ባለፉት ቀናት ፍልስጤማውያን ወደ ግብፅና ዮርዳኖስ መሄድ አለባቸው ማለታቸው የሚታወስ ሲሆን፣ ይህ የፕሬዝዳንቱ ሀሳብ በካይሮና አማን ባለስልጣናት ተቃውሞ ገጥሞታል ሲሉ የፖለቲካ ተንታኞች በመናገር ላይ ናቸው። ዶናልድ ትራምፕ በጋዛ የዘር ማጥፋት እንዲካሄድ ፍላጎት አሳይተዋል የሚልም ክስ እየቀረበባቸው ይገኛል። ትራምፕ የተፈናቀሉ ፍልስጤማውያን ወደ ጎረቤት ሀገራት ግብፅና ዮርዳኖስ ይግቡ የሚል ንግግር ካሰሙ በኋላ ካይሮ በፍጥነት ድንበሯን መዝጋቷ ይታወሳል። ግብፅና ዮርዳኖስ ፍልስጤማውያን ወደ ቀድሞ ሀገራቸው መመለስ አለባቸው እንጂ የማንም ሀገር ጥገኛ መሆን የለባቸውም ሲሉ የትራምፕን ሀሳብ ከንቱ አድርገውታል። 15 ወራትን ባስቆጠረው በእስራኤልና ሐማስ ጦርነት የተፈናቀሉ በመቶ ሺዎች የሚቆጠሩ ጋዛውያን ወደ ቤታቸው ሲመለሱ የደስታ እንባ ሲያነቡ መታየታቸው ሰላም ምን ያህል ዋጋ እንዳላት መረዳት አያዳግትም። ጋዛውያን አሁን ላይ ሐማስና እስራኤል የደረሱት የሰላም ስምምነትና ተኩስ አቁም እንዲጨናገፍ አይፈልጉም። በዚህ አስከፊ ጦርነት ረሃብ፣ ስደትና መፈናቀል ደርሶባቸዋልና። የሁለቱን አገራት ጉዳይ የሚከታተሉት ዩሲፍ ሙኒየር በዋሽንግተን ዲሲ ባደረጉት ንግግር የትራምፕ እቅድ ተቀባይነት የሌለውና መሰረታዊ መርሆችን የሚጥስ ነው ሲሉ አጣጥለውታል። በአንድ ሕዝብ ላይ የዘር ማጥፋት መፈጸም እንደ ጦር ወንጀልና ሰብአዊነት ላይ የተቃጣ ኢሰብአዊ ተግባር ተደርጎ ይወሰዳል ሲሉ ነው ዩሲፍ ሙኒየር የተናገሩት። ግብፅና ዮርዳኖስ ፍልስጤማውያንን እንዲቀበሉ ሀሳብ ያቀረቡት ትራምፕ ጥያቄውን ለዮርዳኖሱ ንጉሥ አብደላ ማቅረባቸውንና በቅርቡ የግብፁን ፕሬዝዳንት አልሲሲን ለመጠየቅ እቅድ እንዳላቸው ከመናገር አልሸሸጉም። ጋዛን አጽድቶ ለነዋሪዎች ምቹ ለማድረግ ቢያንስ 1 ሚሊዮን የሚሆኑ የጋዛ ነዋሪዎች ወደ ጎረቤት ሀገራት እንዲዛወሩ ትራምፕ እቅድ ማስቀመጣቸው አይዘነጋም። የግብፁ ፕሬዝዳንት አብዱልፈታህ ኤልሲሲ እንደገለጹት ሀገራቸው ፍልስጤማውያንን ከጋዛ የማፈናቀል ዘመቻን አትቀበልም፣ የዚህ ታሪክ አካል መሆን እንደማትፈልግና የግብፅ ሕዝብ የሰብአዊ መብት ጥሰት እንዲካሄድ አይፈቅድም ሲሉ አስተያየታቸውን አስቀምጠዋል።